ከዚህ ጋር ከኔ ጋር ወርቅ ገዝታ፣ ወርቅ ትንሽ ቀንሷል መስዬ ወርቅ ለብሰሽ ሂጂ ኢትዮጵያ አልኳት እና ወርቅ ገዝታ ማታ ሂደን አብረን ወርቅ አጋዝቻት፣ በቃ እንግዲህ ወርቅ መልበስ አለብሽ፣ ቢያንስ አንቺ እየሰራሽ ነው ከሱ ጋር፣ ለሱ ብቻ ብር አትላኪ። የሚሰራውን ብር ባሌ ነበር አቤ ነበር የሚያወጣው። ከዛ በኋላ ወርቅ ግዥ ብዬ ማታ ደወለና ብር እፈልጋለሁ ብሎ ከእንደገና ነገ ሄዳ ሽጣ ላከችለት። መሲ እናት ነች። አዎ እሱ እንዳላት ሚስትም ነች፣ እናት ነች። እናት ስለሆነች ነው እንደሌላው ሴት ይሄን አድርግልኝ፣ ይሄን አድርግ፣ ይሄን አድርግ የምትለው ቢሆን እንደዚህ strong ሆኖ ይኖራል። ፈርቷት ይኖራል። ተሸማቆ ይኖራል። ቤቴ ቤቴ ይላል። እሱ ግን ሂደን እኔና እሷ 5000 ምናምን ብር ነው ገዝተን ወርቅ አጋዝቻት ማታ ደውሎ ብር እፈልጋለሁ ሲላት ከእንደገና ሂዳ አንድ ቀን ብቻ ነው ፎቶ እንኳን አልተነሳችበትም። በነጊተው ነው ወስዳ ሽጦ የመጣችው። አስቡት እንግዲህ። እኔ በጣም እና ለምንድን ነው እንደዚህ የምትሆኝ ውላት ነበረ። እሱም ያውቃል። ለዛ ነው ከኔ ጋር መሲ ከዚች ቤት ከወጣችበት ሰዓት ጀምሮ አንጻጻፍም። ከዛ በፊት ግን መሲ እንኳን ሸባካ ሲዘጋባት ከኔ ጋር ደውሎ ቤትዬ እንዴት ነሽ መሲ፣ መሲ ደህና ነች ወይ? ያኔ ህት እንኳ ፍቅሬ ወይ እንደዛ አይደለም። Hey መሲ እንዴት ነሽ? በቃ ይሄ ነው የሱ። Social media ላይስ ንግስቲቱ ምናምን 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 እኔ በጣም እስቃለሁ። Comment እንኳን አልሰጥም፣ እሸማቀቃለሁ። ባሌ ቤት ውስጥ ካላከበረኝ ከሰው ጋር ሂጄ የኔ ንግስት ምናምን ቢለኝ ሰላም ከሌለኝ ከቤት social media ላይ ብቻ ነው እሷን የሚያከብራት። ሁለተኛ ደግሞ በጣም ሳያት ስለምታሳዝነኝ ብዙ ነገሮች ይጎዳታል እና አዲስ አበባ መጥቶ ይቀበልሽ መስዬ፣ አንቺ ከልጅ ጋር አይመችሽም ስላት ምናልባት ቤትዬ surprise ሊያደርገኝ ከሆነ አዲስ አበባ መጥቶ surprise ሊያደርገኝ እንደሆነ አለች። እሺ እንኳን surprise ሊያደርጋት አዲስ አበባ ላይ ሂዳ ከልጅ ጋር ስትሰቃይ ውላ፣ አስቡት እንግዲህ ከልጅ ጋር ስትሰቃይ ውላ ብር እንኳን ሳትይዝ አዲስ አበባ ኤርፖርት ላይ ውላ ማታ ነው መቀሌ የሄደች። ከዚህ ያለች አረብ ቤት እርጉዙና እየሰራች ሳምሰንግ ምናምን ሳምሰንግ ምናምን ሲመጣ አዲስ ከእሷ ተቀብሎ ሮመዳን የዛሬ 2 ዓመት ሮቤል እንደተረገዘ ነው እኔ እና እሷ በአካል የተገናኘ፣ ገና ከመረገዙ 2 ወር በፊት ማለት ነው። ስሙኝ፣ እኔ ከምንም በላይ ተናድጃለሁ። ለምን ሮቤል ከመረገዙ በፊት ሮመዳን ሂዳ ሰርታ መታ እንደመጣሽ ብሩን ተቀብሎ አዲስ የመጣውን ስልክ ይሄን ይኸውላችሁ፣ ይሄ ስልክ ማለት ነው። ይሄን ስልክ ነው የገዛው 3000 4000 ምናምን ብር ከሷ ተቀብሎ። የዛኔ ቤት ውስጥ ነው ምንም የሚበሉት እንኳን የለም ነበረ። ብዙ መከራ አሳልፋለች። እርጉዙና ሴት ይዞ አግኝተው ምንም ነገር አላለችው። ሴት ይዞ አዲስ ከቀየረው ቤት ከተያዘበት ቤት ሴት ይዞ አግኝተዋለች፣ ግን ምንም ነገር አላለችው። ጎበዝ ሴት ነው። እንደሰጣቸው ሴት ሲለቀልቅ እሷን አስቀምጦ ከጎን ያችው ሴት ሲለቀልቃት የነበረችው ኬክ ሲለቀልቃት የነበረችውን ባህር ዳር ይዞ መጥቶ መሲን ከእናቷ ቤት አስቀምጦ ነው። መሲ ጡቷን ታማ ሐኪም ቤት ባህር ዳር ሐኪም ቤት መጣ። የእሱን ዕቃ የእሱን ሻንጣዎች አሸክሟት ልጇን በጀርባዋ ተሸክማ እንደዚህ እንደዚህ በጎኗ ይዛ ሐኪም ቤት ማለት ነው። የእሱን የካሜራዎቹን ዕቃ ይዛ እሱና ጓደኞቹ ከሴት ጋር ጥለዋት ሄዱ። ሐኪም ቤት ማለት ነው። ልጅ አለው፣ የደሴ ልጅ አለች። ሂዶ አይቶት አያውቅም። ትልቅ ልጅ እኮ አለው። እኔ እንኳን ለሷ ስንቱን እረዳለሁ። መርዳት እኮ ሰው እኮ ሲረዳ በራሱ account አስገብቶ ትንሽ ወስዶ ሌላውን ነው ወስዶ የሚሰጥ። ይሄን እኮ እኔ ለመሲ ለምንድን ነው የእኔ ቢጤ ሲረዳ ያ በ YouTube የሚመጣውን እሱ ሊጠቀም ነው። ሰው ሲልክ ደግሞ ለእኔ ቢጤዎች ሊያደርስ ነው። የእኔ ቢጤዎች ግን ለምን በራሳቸው account አይከፍቱም? አይ የሱፍ ከሚባለው ልጅ ጋር ሱስ ጀምረዋል። እኔ አንዴ በቪዲዮ እያወራት ከዛ በኋላ እንደዚህ ፊቱን ተደብቆ ምን ሆነህ ነው ውጣ እንጂ ስትለው ዝም ብለሽ አውሪ ምናምን አላት። ከዛ ከአሁን በኋላ እንዳትደውይ አላት። ይኸው አሁን ዛሬ የሰራችውን የመሲን ቪዲዮ እዩት። ከአሁን በኋላ እንዳትደውይ ሲላት ከዛ ከአሁን በኋላ እንዳትደውይ።
እኔ በጣም በጣም በቃ የማውቀው ብዙ ነገር ስላለ በጣም ነው የከፋኝ። ለምን ሴት ነች፣ ተሰቃይታለች። እዚህ ስትወልድ ያላየችው መከራ የለም። እኔ ያለው ከጎኗ ግን ደግሞ እኔ ብኖርም ደግሞ ጎደሎ ጎኗን ልሞላ አልቻልኩም። ብዙ ነገር አሳልፋለች። ያንን ሁሉ ግን አሳልፋ አሁን አብረው ታስራ በእነሱ ሰበብ ነው የታሰረች። እሷ ጥፋተኛ ሆና ተገኝታ አይደለም። እነሱ ያጥፉ አያጥፉ እግዚአብሔር ነው የሚያውቀው። ፍርዱ እንደዚህ ነው እንደዚህ ነው አላልኩም። ግን ደግሞ በእነሱ ሰበብ ታስራ ከእነሱ ጋር ተሰቃይታ ወጥታ ለአንድ ቀን ባህር ዳር ነይ ብሎ ቪዲዮ በቃ live ገባ። እስከ 200,000 ምናምን ታየለት። ያንን ብር ይዞ ላሻለ ወደ ዱባይ ማለት ነው። እሷ ብዙ ነገር መስራት ትችላለች። Idea አላት። ብዙ ነገር በቃ ሰው ይወዳታል። ብዙ ነገር ማድረግ ትችላለች፣ በራሷ ነገር ማለት ነው፣ ጠንካራ ከሆነች። እሱ ግን እኔ እንጃ ቢያንስ ልጆቹን ያላባት እንደው ከዛም ከዚህም አንጠብጥቦ ትንሽ አይከብድም? ትንሽ ይከብዳል እኮ። ቢያንስ የአንድ ሰው አንድ ይፈታ ይሆናል አይደለም? ሁለተኛ ግን ከባድ ነው። ያኛውም ሌላ እናት፣ ይሄኛውም ሌላ እናት፣ እንደዛ ነገር በጣም ይደብራል። ግን ደግሞ ከምንም በላይ ይሄ የሱፍ የሚባል ሰው ማለት ነው፣ ብሬክስ የየሱፍ እንትን ነው፣ ተከታይ ነው። ያኔ የሱፍ እንደ አምልኮ ነው የሚያየው። አሸን የሚለውን ሁሉ ነው የሚሰማ፣ ስለማቅ ማለት ነው። አሸን ብዙ ነገር እንደዚህ ነው እንደዚህ ነው ብሎ ያሳየዋል። እና ያንን ነው ጉራ ምንም አያደርግም። ጉራ ታውቃላችሁ፣ ጉራ ሳይኖረን እንደዚህ ሰማይ እንደዚህ ማድረግ ልጁ እንደዛ ነው። በጣም እሷ ትዳሬ ብላ ህይወቴ ነው ብላ ልጅ ወልዳለት እሱን ለማስደሰት ወልዳ እንኳን ዛሬ ወልዳ እንደነገ ቪዲዮ ሰርተሽ ላኪ አላት። እኔ ነበርኩኝ። አረ ብሬክስ ትንሽ ትንሽ ቢያንስ እስኪ ጠንከር ትበል፣ 4 ቀን 5 ቀን ይሆናት። እርጉዙና ገና 6 ወር ሳይሞላው ሆዷን እንደዚህ አድርገሽ ወደፊት ብለሽ ሰርተን እን post አላት። ስንት ሰው ነው ሲያሰቃዩት የነበረ? መቼ ነው መውለጃሽ? አመት ነው ወይ ይዘሽ እንትን የምትይ? ያንን ግን የሚያደርጋት እሱ ነው። በቃ ገና ገና 5 ወር ከምናምን ሲሆነው ነው እንደዚህ አድርጎ ሆዷን ወደፊት ወደፊት በይ ሆድሽን እና ፎቶ ተነስተን እን post ያላት። ያንን ሁሉ እየቻለች ግን የገዛችውን ወርቅ አሽጦ ባዶዋን ምንም ነገር ሳትይዝ በቃ ብሮቹ እንደዚህ ጉች ጉች አሉትን ብር እሱን ግዥ ቢያንስ ልትሄጂ አይደለ ብዬ ማታ ልትሄድ ያንንም ሳያውቅ ነው የገዛችው። ያኔ ልትሄድ ስለሆነ ግን ጀግና ነች በጣም እሷ። ፍቅር የሚያሸንፈው ሰው፣ ለፍቅር የሚሸነፍ ሰው ጀግና ሴት ነው። አንዳንዴ አብሮን የሚኖረውን ሰው ሳንወደው የምንኖራለን። እየበደለን ለመጣላት የምንቸኩላለን። ሳይበድለንም ደግሞ እየወደደን በጣም እያፈቀረን ውስጣችን የማይቀበለው ሰው አለ። እሱ ግን እየበደላት ብዙ ነገር እያደረጋት በጣም ምስኪን ነች። በቃ ነገሮቹን ትትውት አድርገዋለች። ነገሮቹን የሆነ ወደኋላ ትለዋለች እና አለ አይደለ በቃ ስሜቷን መቆጣጠር ትችላለች። እኔ ሲናገራት እኔ እናደዳለሁ። እግዚአብሔርን ነው የምላችሁ። ለምን ይናገራታል ብዬ ማለት ነው። በጣም እናደዳለሁ። ለምን እንደዚህ ይናገርሻል? አንቺ አንገትሽን ደፍተሽ እንደ ጓደኞችሽ እንኳን አይደለሽም። የፈለግሽውን ወጥተሽ አትገዢ፣ የፈለግሽውን አታደርጊ፣ ለምን ይናገርሻል እላለሁ እኔ ማለት ነው። እኔ እንደ እህትነት እየተሰማኝ ማለት ነው ውስጤ። እህት እንኳ እህቷ ወደ ኢትዮጵያ እንደሄደች ከእህቷ ጋር ስንደዋወል እህቷን ምከሪያት መስዬ በጣም ውስጧ ተጎድቷል እና ምከሪያት፣ ተንከባከቢያት፣ የዋህ ነች ውስጧ በጣም ታፈቅረዋለች። በቃ ከዚህ ጋር ከኔ ጋር ወርቅ ገዝታ ወርቅ ትንሽ ቀንሷል መስዬ ወርቅ ለብሰሽ ሂጂ ኢትዮጵያ አልኳት እና ወርቅ ገዝታ ማታ ሂደን አብረን ወርቅ አጋዝቻት በቃ እንግዲህ ወርቅ መልበስ አለብሽ ቢያንስ አንቺ እየሰራሽ ነው ከሱ ጋር፣ ለሱ ብቻ ብር አትላኪ። የሚሰራውን ብር ባሌ ነበር አቤ ነበር የሚያወጣው። ከዛ በኋላ ወርቅ ግዥ ብዬ ማታ ደወለና ብር እፈልጋለሁ ብሎ ከእንደገና ነገ ሄዳ ሽጣ ላከችለት። መሲ እናት ነች። አዎ፣ እሱ እንዳላት ሚስትም ነች፣ እናት ነች። እናት ስለሆነች ነው እንደሌላው ሴት ይሄን አድርግልኝ፣ ይሄን አድርግ፣ ይሄን አድርግ የምትለው ቢሆን እንደዚህ strong ሆኖ ይኖራል። ፈርቷት ይኖራል። ተሸማቆ ይኖራል። ቤቴ ቤቴ ይላል። እሱ ግን ሂደን እኔ እና እሷ 5000 ምናምን ብር ነው ገዝተን ወርቅ አጋዝቻት ማታ ደውሎ ብር እፈልጋለሁ ሲላት ከእንደገና ሂዳ አንድ ቀን ብቻ ነው፣ ፎቶ እንኳን አልተነሳችበትም። በነጊተው ነው ወስዳ ሽጦ የመጣችው። አስቡት እንግዲህ። እኔ በጣም እና ለምንድን ነው እንደዚህ የምትሆኝ እላት ነበረ። እሱም ያውቃል። ለዛ ነው ከኔ ጋር መሲ ከዚች ቤት ከወጣችበት ሰዓት ጀምሮ አንጻጻፍም። ከዛ በፊት ግን መሲ እንኳን ሸባካ ሲዘጋባት ከኔ ጋር ደውሎ ቤትዬ እንዴት ነሽ መሲ፣ መሲ ደህና ነች ወይ? ያኔ ህት እንኳ ፍቅሬ ወይ እንደዛ አይደለም። Hey መሲ እንዴት ነሽ? በቃ ይሄ ነው የሱ። Social media ላይስ ንግስቲቱ ምናምን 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 እኔ በጣም እስቃለሁ። Comment እንኳን አልሰጥም፣ እሸማቀቃለሁ። ባሌ ቤት ውስጥ ካላከበረኝ ከሰው ጋር ሂጄ የኔ ንግስት ምናምን ቢለኝ ሰላም ከሌለኝ ከቤት social media ላይ ብቻ ነው እሷን የሚያከብራት። ሁለተኛ ደግሞ ዛሬ ስላወጣችሁ የሱፍ ማለት ነው ከዚህ እንደሄደ መኖር እንዳለችው የሚኖሩ የነበር ወይ ደብረ ታቦር ወይ ራያ እንኖራለን አላት። አስቡ። እሺ ተባባሉና ከዛ በኋላ ልትሄድ አካባቢ መቀሌ ነው የምኖር። እሺ መስዬ መቀሌ ከሆነ አንቺ ልጅ ይዘሽ ልጅሽ አይመችሽም፣ አዲስ አበባ መጥቶ ይቀበልሽ። እኔ እንደ እህት ነው የማወራት፣ እሷም እንደ እህቷ ከእህቷን በላይ ነው የምታወራኝ። በጣም ውስጣችን እንደዚህ በጣም ሳያት ስለምታሳዝነኝ ብዙ ነገሮች ይጎዳታል እና አዲስ አበባ መጥቶ ይቀበልሽ መስዬ፣ አንቺ ከልጅ ጋር አይመችሽም ስላት ምናልባት ቤትዬ surprise ሊያደርገኝ ከሆነ አዲስ አበባ መጥቶ surprise ሊያደርገኝ እንደሆነ አለች። እሺ እንኳን surprise ሊያደርጋት አዲስ አበባ ላይ ሂዳ ከልጅ ጋር ስትሰቃይ ውላ፣ አስቡት እንግዲህ ከልጅ ጋር ስትሰቃይ ውላ ብር እንኳን ሳትይዝ አዲስ አበባ ኤርፖርት ላይ ውላ ማታ ነው መቀሌ የሄደች። መቀሌም ሂዳ quarantine ነው ያስገባት። አስቡት እንግዲህ በዛን ሰዓት አዲስ አበባ ተቀብሏት ቢሆን ወስዶ ከፈለገችው ቦታ መኖር ትችል ነበር። መቀሌ ሄደች። መቀሌ quarantine 3 ቀን ገባች። ከ3 ቀን በኋላ ነው የተገናኘ። በጣም ተሰቃይታለች። ከዚህ ያለች አረብ ቤት እርጉዙና እየሰራች ሳምሰንግ ምናምን ሲመጣ አዲስ ከእሷ ተቀብሎ ሮመዳን የዛሬ 2 ዓመት ሮቤል እንደተረገዘ ነው እኔ እና እሷ በአካል የተገናኘ፣ ገና ከመረገዙ 2 ወር በፊት ማለት ነው። ስሙኝ፣ እኔ ከምንም በላይ ተናድጃለሁ። ለምን ሮቤል ከመረገዙ በፊት ሮመዳን ሂዳ ሰርታ መታ እንደመጣሽ ብሩን ተቀብሎ አዲስ የመጣውን ስልክ ይሄን ይኸውላችሁ፣ ይሄ ስልክ ማለት ነው። ይሄን ስልክ ነው የገዛው 3000 4000 ምናምን ከሷ ተቀብሎ። የዛኔ ቤት ውስጥ ነው ምንም የሚበሉት እንኳን የለም ነበረ። እኔ ስወልድ እሷ ለመምጣት ቤትዬ እኔ ስራ ልግባና እመጣለሁ እጠይቅሻለሁ ስትለኝ መስዬ ነይ እህቴ አይደለሽ ስራ እኮ ሮመዳን ካበቃ በኋላ ስራ የለም ስራ የለም ነይ ችግር የለም ብያት የወለድኩ ጊዜ ስትመጣ እሱ መጣ። እሷ ከመጣች በ3 ቀኗ ነው እንደው ስራ ስለሌለ ምንም ነገር ሳልይዝ መጣው ምናምን ምናምን ነገር አለኝ። ኧረ እኔ ምንም ነገር አልፈልግም እንደዛ ብሎ እኔን መጣ። መጥቶ ነይ እንሂድ ብሎ ይዟት ሄደ። እሷ ልክ እኔ የወለድኩ ጊዜ እሷ እንትን ነበረች፣ ቅሪት ነበረች፣ ገና እያስታወካት ምናምን ነበረች እና ከዛ በኋላ እሱም አይሰራ እሷም ስራ ተቀመጠች። ከዛ በኋላ የሆነ ሆስፒታል በጣም በሽተኛ ልጅ ነች፣ እሷን ሆስፒታል ውስጥ ገባች። ያንንም ሰርታ ስትመጣ ይቀበላታል። ብዙ መከራ አሳልፋለች። እርጉዙና ሴት ይዞ አግኝተው ምንም ነገር አላለችው። ሴት ይዞ አዲስ ከቀየረው ቤት ከተያዘበት ቤት ሴት ይዞ አግኝተዋለች፣ ግን ምንም ነገር አላለችው። ጎበዝ ሴት ነች። ጎበዝ ሴት ማለት ነው። ሀት እንኳ ቪዲዮ እርጉዙና እየተሰቃየች አንድ ጊዜ ሊያዝ ሳምንት ምናምን ሲቀረው ሳምንት ነው 2 ሳምንት ሲቀረው፣ የዛኔ ብዙም አላስታውስም፣ ብቻ ግን ሊያዝ ሳምንት ወይ 2 ሳምንት ሲቀረው ባሌ አቤ ኢትዮጵያ ሄዶ ነበር። እኔ በወለድኩ በ3 ወሬ ከምናምን ኢትዮጵያ ገብቶ ነበር። አጋጣሚ አባቱ ታመው ለመጠየቅ ሄዶ አቤ መሲ ነይ ትለኛለች። አስቡት፣ ስድስተኛ ወደ ሰባተኛ ወር ልትገባ ማለት ነው። ነይ ስትለኝ እሺ መስዬ ብዬ ሄድኩኝ። ሹፌር ላከችልኝና ሄድኩኝ። መሲ ከእሷ ጋር ሄደን ስንጫወት አምሽተን ትንሽ ጋደም አለች። ደካክሟት ነበረ፣ እግሯ እያበጠ ምናምን ነበረ እና ከዛ ተኝታ እሱ community የሆነ ዝግጅት ኑሮ community ሊሄድ ቀሰቀሰና እንዴት ልብስ አላጠብሽም ምናምን ሲላት፣ እንዴ ልብስ እኮ የታጠባለ፣ no ይሄንን ነው የምለብስ፣ ይሄን እጠቢ እጠቢና ተኩሽ ብሎ ከእንቅልፏ ቀሰቀሳት። እንዴ መሲ እንዴት እንደዚህ ቀሰቅሰ? خلاص ነይ ሚጣነጅ እኔ ሂጅ አጥበዋለሁ አልኳት። እግዚአብሔርን እኔ በጣም ውስጤ ብዙ ጊዜ እነግራታለሁ። መሲ ራስሽን አስከብሪ፣ መሲ ሴት ነሽ፣ በቃ ራስሽን አስከብሪ፣ ደህና ሰው ሁኝ ነው የምላት። ኧረ ተይ እነሱ የተስማሙ እንደሆነ ይስማሙ አይስማሙ አይደለም። እኔ ቢስማሙ ምንም እኮ ይስማሙ። ስንት መስዋዕት ከፍላበታለች ይህን ህይወት። አሁን ደህና ብር ነገር ሲገኝ ጥሏት መሄድ ብዙ ዋጋ ያስከፍለዋል። አይታችሁታል። ከት እንኳ YouTube እንትን ይሄ እንደሰጣቸው የ YouTube 100,000 ሲሞላ የሚመጣ silver አለ አይደለ? ያ እንደሰጣቸው ሴት ሲለቀልቅ እሷን አስቀምጦ ከጎን ያችው ሴት ሲለቀልቃት የነበረችው ኬክ ሲለቀልቃት የነበረችውን ባህር ዳር ይዞ መጥቶ መሲን ከእናቷ ቤት አስቀምጦ ነው። መሲ ጡቷን ታማ ሐኪም ቤት ባህር ዳር ሐኪም ቤት መጣ። የእሱን እቃ የእሱን ሻንጣዎች አሸክሟት ልጇን በጀርባዋ ተሸክማ እንደዚህ እንደዚህ በጎኗ ይዛ ሐኪም ቤት ማለት ነው። የእሱን የካሜራዎቹን እቃ ይዛ እሱና ጓደኞቹ ከሴት ጋር ጥለዋት ሄዱ ሐኪም ቤት ማለት ነው። መታረቅ እኮ ማንም ሰው ተጣልቶ ይታረቃል። መውለድማ ሌላ ልጅም አለው። ልጁን ዘወር ብሎ አያየውም። ሺ ጊዜ ይታረቁ። ቢታረቁ አንድ ነገር የምነግራችሁ አሰቃይቷት እንዲኖር እህት እኮ ነች፣ ሴት ልጅ ነች። ልጅ አለው። ልጁን መቼ ያየዋል? ልጁን አንድ ቀን አይቶት ያውቃል እንዴ? ልጅ እኮ በትም አለው አይደለ? ትል ይወልዳል። እሱ ግን ልጅ አለው። የደሴ ልጅ አለች። ሂዶ አይቶት አያውቅም። ትልቅ ልጅ እኮ አለው። እኔ እንኳን ለሷ ስንቱን እረዳለሁ። መርዳት እኮ ሰው እኮ ሲረዳ በራሱ account አስገብቶ ትንሽ ወስዶ ሌላውን ነው ወስዶ የሚሰጥ። ይሄን እኮ እኔ ለመሲ ለምንድን ነው የእኔ ቢጤ ሲረዳ ያ በ YouTube የሚመጣውን እሱ ሊጠቀም ነው። ሰው ሲልክ ደግሞ ለእኔ ቢጤዎች ሊያደርስ ነው። የእኔ ቢጤዎች ግን ለምን በራሳቸው account አይከፍቱም? አይከፍትላቸውም? መሲ ገንዘብ እኮ ጥሩ አይደለም፣ ገንዘብ ጥሩ አይደለም አልኳት። ቤትዬ እኔ ነግሬዋለሁ፣ እኔን አይሰማኝም ታውቂያለሽ አለች። በቃ ይህን ሁሉ እንደውም ገንዘብ ራሱ አልበረክት ሲል መስዬ ለምን አስራት በኩራት አታወጡም? ከሰራችሁት ቢያንስ ከ10ሩ 1% ለቤተ ክርስቲያን ወይ ለእኔ ቢጤ ስጡ፣ ገንዘብ እንዲበረክት። ብዙ ጊዜ ነው እንደዛ ምለው። መልካም ወይም እንደዛ ወጥቶ ይሄ ብሎ እንደዚህ ስላነባ እስኪ የሚለቀውን ከእንትን ላይ የሚለቀውን screen ላይ እዩት። አንድ ያለቀሰባትን ቪዲዮ እንደደጋገመ እንደደጋገመ። No፣ እንደዚህ አይደለም። እኔ መልካም ነኝ ሳይሆን ሰው ሲመሰክር ነው። ለራሱ ሲል ነው እስከ በረሃ ሂዶ ቪዲዮ የሚቀርጸው።
በነገራችን ላይ
ሌላ ስራ የለውም። ከ YouTube ነው የሚያገኘው።
ያው ሰው በጉርብትና የሚያውቀው ይኖራል፣ በጓደኝነት
እሷን እያሰቃያት ነው ያለው። አዎ እሷም
ነገሩ ከሯል። ይሄ ነገር prank ነው ያልኩ ነበር። ነው አውቆ ለማጣጣፍ ነው ወላ ምን አስበው ነው ግን? ምን አስባችሁ ነው ግን በእኛ በተመልካች መቀለሉ ደግሞ ምን አገባችሁ ተመልካቾች፣ በእኔ ህይወት አያገባችሁም ብሏል እሱ። በእርግጥ በእኔ ህይወት አያገባኝም ካላችሁ እዛው ራሳችሁ ጣጣችሁ ጨርሰው social media ላይ መታችሁ ቪዲዮ ሲሰራባችሁ በእኛ ህይወት አትግቡ ማለት ማይንፋ። ምክንያቱም social media መታችሁ የምታወሩት እኛ እንድናይላችሁ እና እንድንሰማላችሁ ነው። እኛ ደግሞ አይተን ሰምተን የራሳችንን ሀሳብ ማስቀመጥ እንችላለን። መብታችን የተጠበቀ ነው። ብሬክስ ሀበሻዊ ይህን ይመስላል ቪዲዮ። እኔ ምን እንደምል እኮ ምን እንደምል ጠፋብኝ። በነገራችሁ ላይ እንደዚህ በትዳር ውስጥ ግብት ብዬ የሆነ ነገር መናገር እፈራለሁ። እኔም በህይወቴ በትዳር ውስጥ ሰው እንዲገባብኝ አልፈልግም። በሰው